በጣም እንቅልፋም ከሚባሉ ሰዎች መካከል አንዱ እኔ ነኝ። Like 3 ሰዓት ሆኗል፣ ግን እስካሁን ተኝቻለሁ። ዛሬ የአንድ website developer ውሎን አብረን እናያለን። ከእኔ ጋር ዋሉ። Like፣ share፣ subscribe ማድረግ እንዳይለያችሁ። መጀመሪያ routine ኣችንን እንጽፋለን። አሁን ተነስተናል። እዛ routine ኣችንን እንጽፍና routine ኣችንን ከጻፍን በኋላ እንተጣጠባለን ምናምን ነገር። ከዛ በኋላ የምናደርገው እናያለን። ቀኑን ሙሉ አብረን እንውላለን ማለት ነው። Like፣ share፣ subscribe እያደረጋችሁ። ውሃ የለችም እንግዲህ በጆግ ነው እየታጠብን ያለው።
Saves and manages For example, if you are on Amazon.com, the backend would store your order history, your profile, it would load search
Backend ላይ ጎበዝ ስላልሆንኩኝ backend የሆነ እንማራለን። አሁን backend ኡን እንትን ብለን ጨርሰናል። አንዳንድ ነገሮች አውቀን ጨርሰናል። ከዛ ምን እናደርጋለን መሰላችሁ? የዩቲዩብ ቪዲዮ የሚለቀቅ ስላለኝ ከ website ኡ በፊት እሱን ቪዲዮ edit እናደርጋለን። እሱን ቪዲዮ edit ካደረግን በኋላ ቀጥታ ወደ website developing እንሄዳለን ማለት ነው። አንድ ሁለት website create የምናደርገው ይኖራል። እነሱ website ኦች create እናደርግና ከዛ እንዴት አድርገን ደግሞ client ምናምን እንደምናገኝ ምናምን አንዳንድ ቪዲዮዎችንም በዛው እናያለን። ከዛ በኋላ ይቀጥላል ማለት ነው። አሁን እንግዲህ ቪዲዮአችንን ኤክስፖርት እያደረግን ነው። ከዛ በኋላ ቪዲዮን ኤክስፖርት ካደረግን በኋላ upload እናደርገዋለን። Upload እያደረግነው እኛ ወደ website ኣችን እንገባለን። ከዛ እንዴት አድርገን client እንደምናገኝ እና የተለያዩ ነገሮችን እናያለን ማለት ነው። እና አንዳንድ work ኦችን ሰራ አብረን እናያለን።
ቪዲዮአችንን እንግዲህ upload እያደረግን ነው እና አሁን እንግዲህ አንድ website እንሰራለን። Website ኡም ስለ የ flower ቤት ነው እና Grace Flower የሚል website ለእሱ ነው የምንሰራው እና እሱን እንሰራለን። ቢያንስ ያው 30 ደቂቃ 40 ደቂቃ አይፈጅብንም። ምክንያቱም source code አለን፣ ከዚህ በፊት የሰራናቸው flower ስላለ like እሱን አምጥተን ያው የምንቀያየረውን ነገር መቀያየር ነው እና አንዳንድ የምንጨምራቸው ነገሮች ይኖራሉ ማለት ነው። ያንን ነው የምንጠቀመው። Like ከ30 ከምናምን ደቂቃ በኋላ እንትን እንላለን። ያው እንግዲህ website ኡን ሰርተን ጨርሰናል። እንግዲህ website ኡ ምን እንደሚመስል በዛውም እናሳያችሁ።
JavaScript ኡ ላይ ያስገባ ነው እንግዲህ ወይም shop ብላችሁ ያን ጊዜ text home contact ኣችሁን በምታስገቡበት ጊዜ alert እንዲመጣ ነው ያደረግነው። "Thank you for contacting Grace Flower Shop" የሚለውን ነገር ብቻ ነው ያስገባንለት። Like አሁን እንደ example ማሳያችሁ ማለት ነው። Run እናድርገው አንዴና ከዛ የ flower ኦቹን አይነት ከተናል እዚህ ጋር። ከዛ እዚህ ጋር አሁን just let me show you፣ አሁን እዚህ ጋር ዝም ብዬ ነው በካፒታል ያደረኩት። ከዛ send message ስትሉት እዚህ ጋር ቅድም ያስገባን ይመጣል ማለት ነው። በቃ JavaScript ኡን ለዚህ የተጠቀምነው። እንግዲህ ለዛሬ የሰራነው website ይሄን ይመስላል። ከዛ how to get client በጣም ከባዱ ነገር እንግዲህ ዋናው መጨረሻው part ላይ መተናል። ይሄ ሁላችሁም ስልክ ላይ ያለ ነገር ነው። ምን ታደርጋላችሁ መሰላችሁ?
Like niche ኣችሁን ማወቅ አለባችሁ። Like gym የምትሰራ ሰው ከሆነ የጂም ነው የሚያስፈልግ። ሆቴል፣ ሬስቶራንት የምትሰራ ከሆነ የሆቴል፣ የተለያዩ furnitures። እኛ ሆቴል በሚለው እንሂድና like ሬስቶራንት Google Map ኣችሁ ላይ ትገቡና ሬስቶራንት የሚለውን ትነኩታላችሁ። ሬስቶራንት የሚለውን ከነካችሁት በኋላ የተለያዩ ሬስቶራንቶችን እዚህ አካባቢ ያመጣላችኋል። ከዛ እነሱን እየነካችሁ contact የሚለውን በማግኘት፣ contact የሚለውን ካገኛችሁት በኋላ call የሚለው ላይ ቴሌግራም ቻናላቸው ላይ በመግባት like እዚህ ጋር የማስቀምጥላችሁ አስቀምጥላችኋለሁ። በዛ በኩል እኔ ምልከውን እንደሱ አይነት አድርጋችሁ ልካችሁ ያው client ማግኘት ትችላላችሁ። ይህ የመጀመሪያው መንገድ ነው። ሁለተኛው መንገድ ደግሞ እሱም እንዴት እንደሆነ ላሳያችሁ በዚሁ። ሁለተኛው መንገድ ይኸውላችሁ እዚህ ጋር የማስቀምጠውን site instagram.com ካፌ አዲስ አበባ gmail.com የሚለውን ነገር በመጠቀም የራሳችሁን niche like furniture ሊሆን ይችላል፣ ሬስቶራንት ሊሆን ይችላል፣ ጂም ሊሆን ይችላል። እዚህ ጋር ይመጣላችሁን እንዳለ እየገባችሁ ያው ቅድም ያሳያችሁን approach ትልኩላችኋላችሁ ማለት ነው። ከዛ እኛ አሁን አንዳንድ የምንልካቸው ነገር approach ኦች ሊኖራሉ፣ እነሱን እንልካለን። ከዛ በኋላ አሁን የኛው website ከሰራን በኋላ ያው ብዙም የግሬስ ፍላወርን ከሰራን በኋላ ያው ብዛት ጊዜ የማደርገው website ኡን ሰርቼ እልክላቸውና ከተመቻችሁ የሆነ ግዙኝ ነው የምላቸው እንጂ like እንትን ልኬ ምናምን ነገር ሳይሆን እሰራውና website ኡን ከተመቻችሁ ግዙኝ። አንደኛ እንደ portfolio ይጠቅማችኋል website ኡ፣ ያ የሰራችሁት website ሌላ ጊዜ። ሁለተኛ ደግሞ ባይሳካላችኋል website ኡ፣ ያ የሰራችሁት website ሌላ ጊዜ። ሁለተኛ ደግሞ ባይሳካላችሁም አንዳንድ ጊዜ free ም ብትሰጡ ችግር የለውም። ምንም የሚያሳስብ ነገር የለም። እንደ ጀማሪ፣ ያው እኔም ጀማሪ ስለሆንኩኝ ማለት ነው። እንግዲህ በእንደዚህ በሁለት መንገዶች client ታገኛላችሁ ብዬ በጣም እርግጠኛ ነኝ። እና ከዚህ በኋላ እንግዲህ የማደርገው እኔ ብዛት ጊዜ አንዳንድ መወስዳቸው ኮርሶች አሉ። እነሱን ኮርሶች አብረን እንወስዳለን። Like video editing ሊሆን ይችላል። የተለያዩ ነገሮችን የምንወስዳቸው ኮርሶች አሉ። እነሱን ኮርሶች እንወስዳለን። ከዛ በኋላ ያው Adobe Premiere Pro ን በጣም መማር ስለምፈልግ ዛሬ እንግዲህ እሱን ኮርስ እንወስዳለን ማለት ነው። እና Simon Squibb የሚባል ስለ ቢዝነስ የሚያስረዳ የ30 ዓመት experience ያለው ሰው አለ። የእነሱ ሁለት ቪዲዮ አያለው። እነሱን ካየው በኋላ እንግዲህ ዘና ምልበት ሰዓት ነው። ፈታ ድልቀቅ የምልበት ሰዓት ነው ያ ሰዓት። ያንን ሰዓት ደግሞ ሲደርስ ደስ እናያለን። አሁን የሳይመን ስኪውን ቪዲዮ ያልጨረስኩት በጣም ደክሞኛል። Like አሁን ዘና የምንልበት ሰዓት ነው። ከእህቴ ጋር ካርታ እንጫወታለን እንግዲህ። ከዛ ካርታ ከጫወትን በኋላ አንዳንድ የምናደርጋቸው ፈታ የሚያደርጉን ነገሮች አሉ እና እሱ እናደርጋለን። እንግዲህ ካርታ ስንጫወት እዩን። እንግዲህ ከ sister ጋር ካርታ ተጫውተን ሁለቴ ተጫወተን ሁለቴ ያሸነፍኳት። እስቲ የፊቷን reaction። ምንም ማድረግ አይቻልም። ያው ጥበብ ይጠይቃል። አሁን በጣም ዘና ብያለሁ። Like work የጀመርነው 3 ሰዓት አካባቢ ነው ካነብ ካስታወሳችሁ 3 ሰዓት፣ አሁን 10 ሰዓት ተኩል ሆኗል ማለት ነው። 10 ሰዓት ተኩል ሆኗል። Like ከዚህ በኋላ ብዙ ስራ አልሰራም። በቃ ዘና የምልበት ሰዓት ነው። Like አንድ የቲክቶክ ቪዲዮ edit አደርጋለሁ። ያናገርኳቸውን የ website client ሰዎች እስቲ ምንም እንደመለሱልኝ ወይም እንደተስማሙና እንዳልተስማሙ ያሉ። ከዛ በቃ እነዚህን ነገር አድርጌ ወደ እንቅልፌ ሄዳለሁ ማለት ነው። እንግዲህ የ16 ዓመት ልጅ የ website developer የቀን ውሎ ይሄን ይመስል ነበረ። እንግዲህ አብራችሁ ስለነበራችሁ እናመሰግናለን። ይመቻችሁ። Peace, like, share
And subscribe to our channel.
አግኝተሽኛል። በቃ በቃ ይመቻችሁ።